ያለ ሕማምና ያለ ደዌ ያለ ጻዕርና ያለ ድካም እንደ ዛሬ ከርሞ በሰላም ያድርሰን። ክርስቲያኖች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። ዛሬ እንደ እግዚአብሔር ፈቃድ ለማብራራት የምሞክረው ሰሙነ ሕማማት የሕማማትን ሳምንት ምክንያትና እንዲሁም በሕማማት ሳምንት ስለሚደረጉ ስለማይደረጉ ነገሮች እንዲሁም ደግሞ የሚነሱ ጥያቄዎችን እየመለስን ባጭር ባጭሩ ለመማር እንችላለን። ስለዚህ የትምህርታችን ርዕስ የጌታችን የሕማሙ የሞቱ መታሰቢያ ሳምንት የሆነው ሰሙነ ሕማማት ነው። ሰሙነ ሕማማት ስለ ጌታችን ሕማም፣ ስለ ጌታችን መገፋት፣ ስለ ጌታችን መንገላታት፣ ስለ ጌታችን ይህን ዓለም ለማዳን የሁላችንም በደል ተሸክሞ ብዙ ግፍ መቀበል የምናስብበት ሳምንት ነው። ቤተ ክርስቲያን ተቀዳሚ ስራዋ የክርስቶስን ሕማምና ሞቱን እያሰበች ራሷን ከበደልና ከኃጢአት መጠበቅ ነው። የክርስቶስን ሕማምና ሞት ማሰብ የሚጠቅመው በዋናነት የሰው ልጅ የሚሰራው ኃጢአት ምን ያክል ዋጋ እንደሚያስከፍል አውቆ በበደል እንዳይኖርና ሁልጊዜ ራሱን በቅድስና እንዲጠብቅ ይረዳዋል። በጌታ ላይ የሰው ልጅ ያሳየው የጭካኔ ስራና ክፉ መንፈስ ያደረባቸው ሰዎች ያደረሱበት መከራ መናፍስት ርኩሳን በሰው ልጅ ሕይወት ላይ ያደርሱት የነበረውን መከራ ቁልጭ አድርጎ የሚያሳይ ነው። ያልበደለው ጌታ፣ ኃጢአት ያልሰራው ጌታ፣ በአንደበቱ ነውር ያልተገኘበት ጌታ ለሰው ልጆች ሁሉ የሚመች፣ የሚናገረው ቃል ማንንም የማይጎዳ፣ የሚጨስ ጧፍ እንኳን የማይጠፋበት፣ የተሰበረ መቃ እንኳን የማይሰበርበት የትዕግስት አምላክ የፍቅር አምላክ የሆነን ጌታ ይህን ያክል መከራ እንዳደረሱበት በሕማማት ሰሞን ስናስብ የእኛን ዕዳ ተቀብሎ ነውና ያን ሁሉ መከራ የተቀበለው እንዴት እግዚአብሔርን አሳዝነን እንደነበር እናስባለን። ስለዚህ የሰሙነ ሕማማት ስርዓት መሰራት ዋና ምክንያት ቤተ ክርስቲያን ሁልጊዜ ሕማሙን ሞቱን እያሰበች ቅዱሳት መጻሕፍትን እየሰማች ራሷን ከበደልና ከኃጢአት በመለየት የክርስቶስን ደም ከንቱ የሚያደርግ በክርስቶስ መከራ ላይ እንደ ቀልድ የሚቆጠር በደልን ኃጢአትን እንዳታዘወትር ለእኔ ሲል ጌታዬ እንዲህ ያለ መከራ ተቀብሏል እያለች እንድታስብ ነው። ስለዚህ ለቤተ ክርስቲያን ቅድስና ትልቅ አስተዋጽኦ ያለው ነው። ምክንያቱም የሰው ልጅ ክርስቶስ መራራ ሞት ተቀብሎ ያዳነው እንደመሆኑ የአይሁድን ጅራፍ ተቀብሎ ከአጋንንት ጅራፍ የታደገው በመሆኑ እርሱ ሙቶ ከዘላለማዊ ሞት ያዳነው ሰው እንደመሆኑ በደልን ለሞት የሚያበቃውን በደልን ጊዜ ማሳለፊያ፣ መዝናኛ፣ መጫወቻ ማድረግ እንደሌለበት የሚያስብበት ጊዜ ነው እና ስለ ሰሙነ ሕማማት የሚናገሩ ብዙ መጻሕፍት በቤተክርስቲያናችን አሉ። ለዚህ ዝግጅትም ለሌሎቹም መንፈሳዊ ትምህርቶች ምክንያት የሆኑ በቤተክርስቲያን ሊቃውንት በልዩ ልዩ ዘመን እየተዘጋጁ ለቤተክርስቲያን ደቀ መዛሙርት ይሰጡ የነበሩ ትምህርቶች ናቸው። ይህን ትምህርት ብዙ ሊቃውንት በሕማማት ሰሙን የሚያስተምሩት ትምህርት ነው። ስለዚህ ያን ትምህርት አሁን በዚህ ጊዜ እንማራለን። ሰሙነ ሕማማት ከትንሣኤ በፊት ከሆሳዕና ጀምሮ እስከ ስቅለት ዓርብ ድረስ ያለው ቅዳሜንም በከፊል ይነካል የሕማማት ሳምንት ነው። ይህ ሳምንት ሰሙነ ሕማማት፣ የመጨረሻ ሳምንትና ቅዱስ ሳምንት የሚሉ ሶስት ስያሜዎች አሉት። የሕማማት ሳምንት የሚባልበት ዋናው ምክንያት ሁለት ነገር ስለምናስብበት ነው። አንደኛ ለ5500 ዘመን በሰው ልጆች ላይ ይደርስ የነበረውን የነፍስና የስጋ ሕመም፣ የፍርድ ኑሮ፣ የመከራ ኑሮ፣ በእግረ አጋንንት መጠቅጠቅ፣ ወደ ሲኦል መጣል ምን ያክል ከባድ እንደነበረ ከአዳም ጀምሮ እስከ ክርስቶስ ድረስ የነበሩ አባቶቻችን እናቶቻችን ወደ ሲኦል ተጥለው እንዴት በጭንቅ ይኖሩ እንደነበረ የምናስብበት ነው። ይህን ስናስብ ግን ክርስቶስ መጥቶ ከዚህ አዳነን እንጂ እንዲህ ያለ መከራ ውስጥ ነበርን እያልን የቀደመውን ዓመተ ፍዳና ዓመተ ኩነኔ የሚባለውን የፍርድና የኩነኔ ዘመን የምናስብበት ስለሆነ ሰሙነ ሕማማት ይባላል። ሌላው ደግሞ ሰሙነ ሕማማት የሚባልበት አይነተኛው ምክንያት ክርስቶስ ስለ ሁላችን ሲል ብዙ መከራ የተቀበለበት ሳምንት ነው። መጀመሪያ ሳይበድላቸው ሳይጠላቸው የጠሉት የሕዝብ አለቆች፣ የካህናት አለቆች፣ ጸሐፍት፣ ፈሪሳውያን እግዚአብሔር ክብሩ በምድር ላይ ሲገለጥና ፍጥረት ሁሉ ሆሳዕና በአርያም ሲል ቀድሞም በቅንዓት በጣም ተይዘው ነበርና ዓለም ሁሉ ተከተለው። ምን ልናደርግ እንችላለን እያሉ በጣም ይጨነቁ ስለነበረ የሆሳዕናው ወደ ሆሳዕና በሆሳዕና ጌታችን በልዩ መንገድ ወደ ኢየሩሳሌም መግባቱ ብዙዎቹን ስላስደነገጣቸው እንዴት አድርገው እንደሚያጠፉ ሌትና ቀን መምከር ጀምረዋል። ስለዚህ ያ ጌታ መጀመሪያ የተገደለው በአይሁድ ልቦና ነው። መጀመሪያ በሕሊናቸው ነው የገደሉት፣ በሕሊናቸው ነው የገረፉት፣ ያሳሰሩት። እነዚህ ሰዎች በጌታ ላይ ክፉ ካሰቡ በኋላ ሕዝቡን ክፉ እንዲያስብ አድርገውታል። በሆሳዕና ዕለት የዘመረውን ሕዝብ በሙሉ ሆሳዕና በአርያም የአባታችን የዳዊት መንግስት ብሎ እንዳልዘመረ ዓርብ ዕለት ይሰቀል ብሎ እንዲጮህ አድርገውታል። ስለዚህ ይህ የሕማማት ሳምንት ሁላችን የምናስታውሰው በሃይማኖት መሪዎች፣ በሕዝብ ሽማግሌዎች፣ በሀገር መሪዎች ጌታችን ተፈርዶበት ለሕማም ለሞት የተሰጠበት ሳምንት ስለሆነ ለኛ ስትል ታመምክ፣ ለኛ ስትል ተገረፍክ፣ ለኛ ስትል ተጠላህ፣ በአንተ መጠላት እኛ በእግዚአብሔር ዘንድ ተወዳጅነትን አገኘን፣ በአንተ መገረፍ እኛ ከአጋንንት ግርፋት ዳን፣ በአንተ ሞት እኛ ከሞት ዳን፣ በአንተ መንገላታት እኛ ከእንግልት ዳን፣ ሁለንተና ካሳ ሆነን፣ በደላችንን ተሸከምክልን እያልን የእሱን ሕማም የምናስብበት ጊዜ ነው። የጌታ ሕማሙ ዘርፈ ብዙ ነው። ጌታችን አካላዊ ጥቃት ደርሶበታል። ጌታ መሆኑ ነው እንጂ እንደ ሰው ስርዓት ደግሞ ስሜታዊ ጥቃትም አድርሰውበታል። እነዚህ ለሰው ልጅ ሕይወት በጣም የማይመቹ ናቸው። ለምሳሌ ስድብ፣ ነቀፋ፣ በሱ ላይ እንትፍ ማለት፣ እነዚህ የሰውን ማንነት ዝቅ የሚያደርጉና የሰውን ክብር የሚነኩ ናቸው። ክብረ ነክ የሆኑ የውርደት ስራዎች በሙሉ በጌታ ላይ ተሰርተዋል። ልብሱን ገፈውታል። የእሾህ አክሊል ደፍተውለታል። ሌላ ልብስ አልብሰው ይንበረከኩለት፣ ይሰግዱለት ነበር። ያሾፉበት፣ ይቀልዱበት ነበር። ይህ ሁሉ ብዙ ክብረ ነክ የሆነ ስራ በፊቱ ላይ እንትፍ ይሉበት ነበር። በጥፊ ይመቱት ነበር። ጽሕሙን ይነጩት ነበር። ይህ ሁሉ በጣም የንቀት የማንገላታት ስራ ነበር። ይህን ሁሉ ስሜት የሚጎዳ ነገር ጌታ ስለኛ ዝም ብሎ ስለ ራሱ ሳይከራከር የተቀበለው እኛን ስሜታችንንም ሁለንተናችንንም ከሚያጠፋ ፍርድ ከአጋንንት እጅ ሊታደገንና ውስጣችንን በሐሴትና በምስጋና ሊሞላው ነው። ምስጋናና ክብር ለስሙ ይሁን። ስለዚህ ጌታችን ክብር ይግባውና ይህን ሁሉ መከራ የተቀበለበት ሳምንት ነው። ሌላው አካላዊው ጥቃት ግርፋት ነው። በጦር መውጋት ነው። ከባድ መስቀል ማሸከም፣ ማንገላታት፣ እየወደቁ እየተነሱ መሄድ፣ ይህ ሁሉ ነው እና ይህን ሁሉ መከራ የተቀበለበት ሳምንት ስለሆነ የሕማማት ሳምንት ይባላል። እና በዚህ ሳምንት የጌታችን የኢየሱስ ክርስቶስን ሕማሙን ሞቱን የምናስብበት ሳምንት ነው። ስለኛ ታሞ አዳነን፣ ስለኛ ሙቶ አዳነን የምንልበት ሳምንት ነው። ጌታዬን ለሕማም ያበቃውን በደል አልታዘዘውም፣ ለአምላኬ እንበረከካለሁ፣ እሰግዳለሁ እያልን የምናስብበት ሳምንት ነው። ሕማሙንና ሞቱን ስናስብ አይሁድ የሰሩትን ነገር ሁሉ እያስተባበልን ነው የምናስበው። አይሁድ የዘበት ስግደት ሰግደውለት ነበር፣ ኦ የአይሁድ ንጉሥ እያሉ። እኛ ግን የክብር እውነተኛ ስግደት የእነሱን ስድብ እያስተባበልን ለከ ኃይል፣ ኃያል መባል ላንተ ይገባሃል፣ ለከ ክብር፣ ክብር ላንተ ይገባሃል፣ ምስጋና ላንተ ይገባሃል እያልን ለከ ኃይል ክብር ወስብሐት ለዓለመ ዓለም፣ ክብርና ምስጋና ለዘላለም ላንተ ይገባል። አማኑኤል አምላኬ ለከ ኃይል ክብር ወስብሐት ለዓለመ ዓለም፣ አምላኬ አማኑኤል ሆይ ለአንተ ክብርና ምስጋና ይገባሃል። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ለዓለመ ዓለም፣ ጌታ ኢየሱስ ክርስቶስ ሆይ ለአንተ ክብርና ምስጋና ከዘላለም እስከ ዘላለም ይገባሃል። ኃይሌ ወጸወንየ ወመድኃኒየ፣ ኃይሌ መድኃኒቴ መመኪያዬ አንተ ሆይ ክብርና ምስጋና ለአንተ ይገባል እያልን እንሰግድለታለን።
እነሱ እያሾፉ የቀለዱ ሰግደው ነበር። እኛ ግን ለክርስቶስ ይደሉ፣ ለኢየሱስ ይደሉ፣ ለማሕየዊ ይደሉ፣ ለአዳኙ ስግደት ይገባዋል፣ ለኢየሱስ ስግደት ይገባዋል፣ ለአማኑኤል ስግደት ይገባዋል፣ ለሕመሙ ስግደት ይገባዋል፣ ለስልጣኑ ለኃይሉ ስግደት ይገባዋል እያልን ኃያል መሆኑን ሁሉን ገዥ መሆኑን እያሳየን በመስገድ የአይሁድን ስድብ እናስተባብላለን። እውነተኛ ጌትነቱን እንመሰክራለን። ለእኛ ብሎ ይህን ሁሉ መከራ እንደተቀበለ እናስባለን። እና የዚህ ዋና ምክንያት ምንድን ነው? ክብር ይግባውና ጌታችን ስለኛ መከራዎችን ሁሉ ስለተቀበለ ነው። እና ይህንን ሕማሙን ሞቱን የምናስብበት የተለየ የሕማማት ሳምንት ነው። ሌላው ይህ ሳምንት ሁለተኛው ስያሜው የመጨረሻው ሳምንት የሚል ስያሜ ነው ያለው። የመጨረሻው ሳምንት ይባላል። የመጨረሻው ሳምንት የሚባልበት ምክንያት ጌታችን ክብር ይግባውና ትልቁን ስራውን ያከናወነው በዚህ ሳምንት ነው። 33 ዓመት ከ3 ወር ከኖረ በኋላ በምድር ላይ ለተልእኮ የመጣበትን ስራውን በሙሉ ያከናወነበት የጨረሰበት ሳምንት ስለሆነ የመጨረሻው ሳምንት እንለዋለን ማለት ነው። የመጨረሻው ሳምንት እንለዋለን። ሌላው ደግሞ የመጨረሻው ሳምንት የሚለው 5500 ዘመንም የተፈጸመበት ሳምንት ነው። የሰው ልጅ በሲኦል የሚኖርበት ዘመን የተፈጸመበትም ሳምንት ነው። የሰው ልጅ የውርደት ታሪክ የተፈጸመበት ሳምንት ነው። ያለቀበት፣ ያከተመበት፣ የታተመበት፣ የሰው ልጅ የደህንነት ዓመት የተጀመረበት ሳምንት ነው። ስለዚህ የመጨረሻው ሳምንት ሲባል በአንደኛ ለጌታ ምድራዊ አገልግሎት ሲሆን፣ ሁለተኛ ነገር ደግሞ የዓለም ፍርድ የታተመበት፣ የዚህ ዓለም ገዥ በዲያብሎስ ሞት ድል የተነሳበት፣ ለሰው ልጅ የሕይወት በር የተከፈተበት ሳምንት ነው። ሌላው ቅዱስ ሳምንት ነው ይህ ሳምንት። ምክንያቱም ቅዱስ ሳምንት የሚባልበት ዋናው ምክንያት ክርስቶስ በደሙ ይህን ዓለም የቀደሰበት ሳምንት ነው። በክርስቶስ መጠላት ጥል የወደቀበት ሳምንት ነው። በክርስቶስ ሞት ሞት የተገደለበት ሳምንት ነው። በክርስቶስ ደም የገነት በር የተከፈተበት ቅዱስ ሳምንት ነው። በክርስቶስ ደም ነፍስና ስጋችን የተቀደሰበት፣ ምድር የተቀደሰችበት ሳምንት ነው። ቅዱስ ስጋው ቅዱስ ደሙ ለሰው ልጆች የተሰጠበት ሳምንት ነው። ለ5500 ዘመን ረክሶ የነበረው ሰው የተቀደሰበት ሳምንት ነው። ስለዚህ የተቀደሰው ሳምንት እየተባለ ይጠራል እና በእነዚህ ስሞች ይጠራል። ይህ ሳምንት ጌታችን ኢየሱስ ክርስቶስ ሕማሙና ሞቱ የሚታሰብበት ዋና መደበኛ ሳምንት ነው። በዚህ ሳምንት አንዳንድ ጥያቄዎች ይነሳሉ። ለምንድን ነው በሕማማት ሳምንት ሰዎች ሰላም የማይባባሉት ወይም የማይሳሳሙት የሚል ጥያቄ ነው። ይህ ሰው ሰላም ቢባባል ቢሳሳም በደል ነው፣ ኃጢአት ነው፣ ሰላምታ አይገባም ማለት ሳይሆን ያ ማለት ይሁዳ ጌታን በጉህሉት በአታላይነት መምህር ሆይ ብሎ ሂዶ ስሞ ነበር ያስያዘው። ታስታውሱ እንደሆነ ሐሙስ ማታ ከሌሎቹ ለይተው እንዲያውቁት ለአይሁድ የሰጣቸው ምልክት እኔ ሄጄ የምስመው እሱ ነውና እሱን ያዙት ብሎ ስለነበረ በጉህሉት በማታለል የውሸት ሰላምታ ሊቀር ይገባዋል፣ በእውነት ነው ሰላም መባባል ያለብን ለማለት ያን ለማስተማር እንጂ ሰው ተኮራርፎ እንዲሰንብት አይደለም። ሰው አንዱ ለሌላው የሚያዝንበት፣ ለሌላው የትህትና ስራ የሚሰራበት፣ የከበረ ሰላምታ የሚሰጥበት ሳምንት ነው። ነገር ግን ያን ለማሰብ ብቻ ነው። ሌላው በሕማማት ሳምንት ሚካኤል ቢሆን፣ ገብርኤል ቢሆን፣ እመቤታችን ብትሆን፣ ሌላም በዓላት ቢሆኑ፣ ባለ እግዚአብሔር ቢሆን፣ ምንም አይነት በዓል ቢሆን ይሰገዳል አይሰገድም የሚል ነው። ይሰገዳል። በሕማማት ሳምንት የማይሰገድበት ቀን የለም። ምክንያቱም የክርስቶስ የስቅለቱ በዓል የዓለም ደህንነት የተገለጠበት በዓል ነው። አንደኛ በቀደመው ዘመን የነበረውን ወቅት ነው የምናስበው ብለናል። ያን ጊዜ የሐዲስ ኪዳን በዓላት እንደዚሁ ነው፣ አልተሰሩም ነበረ ከክርስቶስ መምጣት በፊት። ሁለተኛ ነገር ደግሞ የጌታ የመስቀሉ በዓል ነው ሁሉን ነገር ትርጉም የሰጠው። በይበልጥ የፍጡራን መታሰቢያ በዓል የእመቤታችን፣ የሚካኤል፣ የገብርኤል በዓል ያን ጊዜ እመቤታችን እንደው ከመስቀሉ ስር ስታለቅስ ነው እኮ የምናያት አይደለም እንዴ? ሚካኤል አብሮ ሲሰግድ፣ ገብርኤል አብሮ ሲሰግድ ነው የሚገኘው። ስለዚህ በዓል ነው አይሰገድም አይባልም። እውነት ለመናገር በቤተ ክርስቲያን ስርዓት በዕለተ ሰንበትና ከቁርባን በኋላ ዕረፍተ መንግሥተ ሰማያትን ለማሰብ ስግደት የለም ይባላል እንጂ ሰው መስገድ የሚያስፈልገው ሆኖ ከተገኘ አትስገድ የሚባልበት ቀን የለም። አትስገድ የሚባልበት ቀን የለም። ስለዚህ በይበልጥ በሕማማት ደግሞ ጨርሶ ስግደት የሚከለከልበት ቀን የለም። ስግደት ስጋዊ ስራ እኮ አይደለም፣ መንፈሳዊ ስራ ነው።
በበዓላት ቀን እግዚአብሔርን ማምለክ ለእግዚአብሔር መንበርከክ ይፈቀዳል፣ አይከለከልም። በይበልጥ በሕማማት ደግሞ ከሕማማቱ ሳምንት የሚበልጥ በዓል የለም እና ከዚያ የተነሳ ይሰገዳል፣ ስግደት አይከለከልም ነው። ይህ ጥያቄ ሁሉ ጊዜ ይነሳል፣ መልስ ይሰጣል። ነገር ግን ሰው በሚገባ ስለማያዳምጥና መምህሮቹን ስለማይሰማ ሁልጊዜ የተለያየ ነገር ያደርጋል። አንደኛ ነገር ለወቀሳ አይደለም። በእኛ ቤተክርስቲያን ሁሉም ሰው ነው ዝም ብሎ መመሪያ የሚሰጠው በየጓዳው፣ ያም ሰው እንዲህ ይላል፣ ያም ሰው እንዲህ ይላል። ያ ተገቢ አይደለም። ያ ተገቢ አይደለም። ይህ በአባቶቻችን ሊቃውንት ዘንድ በግልጽ የሚነገር ነገር ነው። በሕማማት ሳምንት የማይሰገድበት አንዳች ቀን የለም። በሁሉም ቀን ይሰገዳል። ሌላው በሕማማት ስራ ይሰራል አይሰራም የሚል ጥያቄ ይነሳል። በሕማማት ሳምንት ስራ በጥንቷ ቤተክርስቲያን እንዳይሰራ የታዘዘበት ወቅት ነበረ። ያ የሆነበት ምክንያት ሰው ስራ ሳይሰራ ቤቱ ቁጭ ብሎ እንዲውል ሳይሆን ወይም ደግሞ በዚያ ሳምንት መስራት በደል ሆኖ ሳይሆን ያ ሳምንት ቅዱስ ሳምንት ስለሆነ ሰው ለዕለታዊ ኑሮ የሚሰራውን ስራ ትቶ ሁሉም ሰው ቤተክርስቲያን መጥቶ ሕማሙን ሞቱን እያሰበ ቅዱሳት መጻሕፍትን እየሰማ እየተማረ እንዲሰነብት ቤተክርስቲያን ስራ ሰርታ ስለነበረ ነው። በአራተኛው መቶ ክፍለ ዘመን በተለየ መንገድ ነው ይሄ የሕማማት ስርዓት የተሰራው እና በዚያ ዘመን ክርስቲያኖቹም ነገስታት ስለነበሩ እንደ ብሔራዊ በዓል ሆኖ ሰባቱ ቀን ወይም ደግሞ የሕማማቱ ሳምንት አምስቱ ቀን የስግደትና የጸሎት የቅዱሳት መጻሕፍት መስሚያ ቀን ነበረ። በዚያ መሰረት እስካሁን ድረስ የኛ ቤተክርስቲያን የጥንቱን ትውፊት ጠብቃ ምዕመናን በሕማማት ሌላ ስራ መስራት ሳይሆን የሚገባቸው ቤተክርስቲያን መጥተው ሕማሙን ሞቱን እያሰቡ እየሰገዱ መሰንበት አለባቸው ብላ ታስተምራለች። ስለዚህ ያ ማለት ሰው የማይችል ከሆነ አሁን ለምሳሌ የምንኖርበት ሀገር የተለያየ ዓለም ነው የምንኖረው። አሁን በዩናይትድ ስቴትስ አሜሪካ የሚኖሩ ምዕመናን የስራ ፈቃድ ካላገኙ በቀር ስራቸውን ትተው 5 ቀን ሙሉ ለመቀመጥ አይችሉም። ስለዚህ ያን ሁሉንም ቀን ማድረግ ባይችሉ የተወሰኑ ቀኖች ሊሰግዱ ይችላሉ። አርብን ለምሳሌ በዋናነት፣ ሌሎቹን ደግሞ ከሰዓት በመምጣት ወይ ጧት ተሳልሞ በና ትንሽ ሰግዶ በመሄድ ቅዱሳት መጻሕፍትን ሰምቶ በመሄድ ሊያካክሱ ይችላሉ። ከስራ ግን ልናስቀራቸው አንችልም። ምክንያቱም ስርዓተ ቤተክርስቲያን እንዳገሩ ሁኔታና ቤተክርስቲያን እንዳለችበት ሁኔታ ሊጨመርም ሊቀነስም የሚችል ስለሆነ ነው። እና ዋናው ግን ስራ አይሰራ የሚባልበት ምክንያት ከዚያ የመነጨ እንደሆነ እንድትገነዘቡት ነው እንጂ ሰዎች በኑሯቸው ምክንያት ወይም ደግሞ ሌላ አማራጭ ስለሌላቸው ስራ ቢሰሩ በዚህ ሳምንት በደል ነው ማለት አይደለም። ሌላው ከዚህ ጋር የተያያዘ ነገር ጸሎት ሲጸለይ በስመ አብ ይባላል አይባልም ነው። በስመ አብ ይባላል። በስመ አብ የማንልበት ጊዜ የለም። መጽሐፍ ሁሉ የምናነበው እኮ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚጀምረው። እኛም ጸሎት ስንጀምር መጀመሪያ በስመ አብ ብለን ነው የምንጀምረው። ስለዚህ በስመ አብ ይባላል። ምክንያቱም ስመ እግዚአብሔር ነው። ስመ እግዚአብሔርን ሳንጠራ የምናደርገው አንዳች ነገር የለም። ሌላው ነገር ደግሞ ሕማሙን ሞትን እያሰብን ነው እንጂ ጨርሶ ምስጢረ ሥላሴ እንዳልተገለጠ አድርገንም አይደለም የምናደርገው። ስለዚህ ለትምህርት የሚሰራ ስርዓት ስለሆነ በስመ አብ ይባላል ለማለት ነው። ሌላው እንግዲህ የተለያዩ ጥያቄዎች አሉ። ሌሎችም ጥያቄዎች ካሉ ልታነሱ ትችላላችሁ። ዋናው የሕማማት ሳምንት የተለየ ሳምንት ነው። ከአብይ ጾም ይልቅ በተለየ ሁኔታ የምንጾምበት ሳምንት ነው። በአብይ ጾም እስከ 9 ሰዓት የሚጾሙ በሕማማት እስከ 11 ሰዓት ይጾማሉ፣ ይሰግዳሉ። ሰው በነፍሱም በስጋውም በሁለንተናው እግዚአብሔርን የሚያመልክበት ጌታን የሚያከብርበት ሳምንት ነው። ባጭሩ አንዳንዶቹ ጥያቄዎች ይህን ይመስላሉ። ከሆሳዕና ይጀምራል ብያችኋለሁ። ሆሳዕና ወደ ቤተ መቅደስ የገባበት ቀን ነው። ከዚያ በኋላ ቀጥሎ ያለው ቀን ሰኞ ነው። ሰኞ በማርቆስ አገላለጽ መሰረት በሆሳዕና ማግስት ሰኞ ጌታ ዳግም ከቢታንያ ወደ ኢየሩሳሌም ተመልሶ ገብቷል እና እሁድ የሆሳዕና ዕለት ጊዜው መሽቶ ስለነበረ በማግስቱ ማለት በዚህ ዕለት ሰኞ በቢታንያ ወደ ኢየሩሳሌም መጥቶ ሳለ አንዲት የበለስ ተክል አግኝቶ ነበር እና ፍሬ ያለባት ወይ ብሎ ወደ እሷ ሲጠጋ ፍሬ ስላላገኘባት ለዘላለም ፍሬ አይገኝብሽ ብሎ ረግሟታል። ይሄ የሚታሰብበት ነው። ሌላው ነገር ደግሞ ወደ ቤተ መቅደስ ገብቶ የሚሸጡትን የሚለውጡትን አስወጥቷል። ይህንን በተመለከተ ለምሳሌ ማቴዎስ 21 ቁጥር 12 እስከ 17 እና ማርቆስ 11 17 ሉቃስ 19:45 እስከ 46 ተጽፎ እናገኛለን። ባጭሩ ሰኞ ዕለት የምናስበው ያች በለስ የምትወክለው የእስራኤልን ሕዝብ ነው። የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም ተብሎ በዮሐንስ ወንጌል ምዕራፍ 1 እንደተጻፈ ወደ በለሷ ሄዶ ፍሬ እንዳላገኘባት ወደ ወገኖቹ ሲመጣም አልተቀበሉትም ነበር። በለሷ ሲረግማት ፍሬ አይገኝብሽ እንዳላት የእስራኤል ሕዝብም ተረግመዋል። በዚያ ምክንያት ከነሱ መልካም ነገር አልተገኘም። በሆሳዕና ዕለትም እንደምታስታውሱ ከተማዋን አይቶ አልቅሶላት ነበር። ቤትሽ ወና መንግስትሽም ከንቱ ሆኖ ይቀራል ብሎ ነበር። ያም አልቀረ። እንደምታውቁት በ70 ዘመን ሮማውያን መጥተው ኢየሩሳሌምን እንዳልነበረች አድርገዋታል። ክብራቸው፣ ታቦታቸው፣ ማዕረጋቸው ሁሉ ጠፍቷል። ስለዚህ በለሱ ያለ ፍሬ ተገኝቷል ማለት በተደጋጋሚ በማቴዎስ ወንጌል ምዕራፍ 21 ላይ የጠፋውን ልጅ የሁለቱን ልጆች ታሪክ ወደ አጸደ ወይኑ የተላኩትንና ከዚያ በኋላ ጌታው ወደ ወይኑ አትክልት የተለያዩ መልእክተኞችን ልኮ ፍሬውን ላኩልኝ ሲባሉ እምቢ ያሉትን ሰዎች ታሪክ ታስታውሳላችሁ። እና ፍሬውን ሊልኩ ስላልቻሉ ልጅየው ተላከ። መጨረሻ ላይ ልጅየው ሲላክ አይ አሁንማ ወራሹ መጣ፣ ይህን ጊዜ እሱን እንግደልና ንብረቱን እንውረስ ብለው እሱን አውጥተው ወደ ውጭ ገደሉት ብሎ ጌታ ምሳሌ መስሎ ነበር። ምን እንደሚያደርግ የወይኑ ባለቤት መልሶ ሲጠይቃቸው ህዝቡም የመለሱት እሱም የነገራቸው ነገር የበለሱን ፍሬ የወይኑን ፍሬ የማይሰጡትን እረኞች በክፉ ገሎ አጸደ ወይኑን ወይም ደግሞ ሀብቱን ለሌሎች ይሰጣል ብሎ ነበር። ስለዚህ ጸሐፍት፣ ፈሪሳውያን በጌታ ላይ ክፉ የመከሩት ሁሉ በክፉ አገዳደል በሮማውያን ተገለው እነሱ ይመሩት የነበረው ህዝብና እግዚአብሔርን የሚያመልከው ህዝብ ለሌሎች መሪዎች ለሮማውያን፣ ለአውሮፓውያን፣ ለአፍሪካውያን፣ ለጳጳሳት፣ ለካህናት፣ ለቀሳውስት ተሰጥቷል። አደራው ከጸሐፍት ከፈሪሳውያን እጅ ተነጥቆ ማለት ነው፣ ለሌላ ተሰጥቷል። አሁን ያሉትም አባቶች ደግሞ በአግባብ ካልጠበቁ መንጋቸውን ይነጠቃሉ። ለኤፌሶን ቤተክርስቲያን የተነገረው ቃል ያ ነው። በዮሐንስ ራእይ ላይ እንደምናነበው መቅረዝ ይወሰድብሃል ነው የተባለው። እግዚአብሔር በየጊዜው በብሉይ ኪዳንም ሆነ በሐዲስ ኪዳን እረኞችን የሚያስነሳው ፍሬው እንዲያፈራ እንዲኮተኩቱት እነሱም ፍሬያማ እንዲሆኑ ነው እንጂ ፍሬውንም በለሱንም ያለ ፍሬ ሊያስቀሩት ወይም ደግሞ ፍሬው የኛ ነው ሊሉ ህዝቡን እንደ እንስሳ ዝም ብለው እንደፈለጉ ሊያደርጉት አይደለም። እግዚአብሔርን እንዲያመልክ እግዚአብሔርን እንዲያውቅ ሊያደርጉት ነው። ያን ካላደረጉ እነሱ የሚሉትን እንዲል በእውነት ላይ እንዲያምጽ ቢያደርጉት አይሁድ እንደሱ ነው ያደረጉት። የአይሁድ መሪዎች ህዝቡን ወኦሆ አበልዎሙ ለሕዝብ ይላል በማቴዎስ ወንጌል። ህዝቡን አባበሏቸው፣ በርባን ይፈታ ክርስቶስ ይሰቀል እንዲሉ አባበሏቸው ነው የሚለው። እንደዚህ አይነት መሪዎች ዛሬም በቤተክርስቲያን ከበዙ ህዝቡ ማድረግ የማይገባውን እንዲያደርግ የሚናገሩ የሚመክሩ፣ ህዝቡን ለክፉ የሚጠቀሙ አባቶች ከበዙ በቤተክርስቲያን ላይም ቢሆን የእግዚአብሔር መዓት ከመምጣት አይቀርም። እግዚአብሔር ለሰው ፊት የሚያደላ አምላክ አይደለም። ስለዚህ ቤተክርስቲያን በቅድስናዋና በንጽህናዋ እንድትጠበቅ ሁልጊዜ መደረግ ያለበት ዋናው ነገር ምንድነው? ህዝቡ እውነትን መከተል አለበት። አባቶችም ተገቢውን ስራ መስራት መቻል አለባቸው ማለት ነው። እና በለሷ ያለ ፍሬ ነው የተገኘችው። በማቴዎስ ምዕራፍ 2 ምዕራፍ 3 ቁጥር 8 ላይ እንደምናነበው ለንስሐ የሚገባ ፍሬ አድርጉ ብሎ ዮሐንስ እንዳስተማረ ወደ ሁላችንም ጌታችን ሲመጣ በፍሬ እንድንገኝ ፍሬያማዎች እንድንሆን እንደ አይሁድ ሕዝብ ለኛ የተሰጠንን ጸጋ የምንጋፋ እንዳንሆን እንድንጠነቀቅ የምናስብበት ቀን ነው ሰኞ። ስለዚህ እየጾምን እየጸለይን እየሰገድን ሰኞ ዕለት የምናስበው ጌታችን ኢየሱስ ክርስቶስ ወደኛ ሕይወት ሲመጣ በእኔ ላይ ምንድን ነው የሚያገኘው ፍሬ? እሱን የሚጠላ ሕይወት ነው ያለኝ? እሱን የሚገፋ ሕይወት ነው ያለኝ? እሱን የሚያቃልል ሕይወት ነው ያለኝ? ሕማሙን ሞቱን የማያስብ ሕይወት ነው ያለኝ ወይስ ለእሱ የሚገዛ ሕይወት ነው ያለኝ ብለን እንድናስብ ያስፈልጋል ማለት ነው። ሌላው ማክሰኞ ነው። ማክሰኞ የተደረገው ነገር ምንድን ነው? በዚህ ዕለት ጌታችን ኢየሱስ ክርስቶስ ስለ ስልጣኑ ተጠይቋል። ጠያቂዎቹም የካህናት አለቆችና የሕዝብ ሽማግሌ አለቆች ሲሆኑ ጥያቄያቸውን በምን ስልጣን ይህን ታደርጋለህ? ይህን ስልጣን ማን ነው የሰጠህ? የሚል ነበር። ነገር ግን ጥያቄያቸው ለፈተና የቀረበ ስለነበረ ጥያቄያቸውን በጥያቄ መልሶ አሳፍሯቸዋል። መድኃኒታችን ከዚህ ጥያቄ ጋር አያይዞ ረዥም ትምህርት በቤተ መቅደስ ሰጥቷል። ይህም ትምህርቱ በሶስቱ ወንጌሎች በማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 25፣ በማርቆስ ወንጌል ምዕራፍ 11 ቁጥር 21፣ በሉቃስ ወንጌል ምዕራፍ 20 ከ1 እስከ 8 ተጽፏል። ምንድን ነው ያሉት? ይህን ሁሉ ታምራት የምታደርግ ይህን ሁሉ ትምህርት የምታስተምር በማን ስልጣን ነው? ከየት አግኝተኸው ነው? ማን ሹሞህ ነው? ማን ፈቅዶልህ ነው?
ማን አስተምር ብሎ ነው አሉት። እሱም ጥያቄ ጠየቃቸው። የዮሐንስ ትምህርቱ ተልእኮ ከሰው ነበር ወይስ ከእግዚአብሔር አላቸው። አሁን ሁሉም አሰቡ። ከሰው ነው ብንል ሕዝቡ ይጣላናል። ምክንያቱም የዮሐንስ ትምህርት ከእግዚአብሔር እንደሆነ በሕዝቡ ዘንድ የታወቀ ነውና፣ ከሰማይ ነው ብንል ደግሞ ለምን አልተቀበላችሁትም ይለናል ብለው አናውቅም አሉት። ይገርማችኋል፣ ጌታ ጥያቄ ተጠይቆ ሳይመልስ ያለፈበት ጊዜ የለም። ክፉዎች እንኳ ጠይቀውት መልስ ሰጥቷቸዋል በተለያየ ጊዜ። እነዚህ ግን የማይጠቀሙ ስለሆኑ እውነትን እያወቁ የበደሉ የእነሱ በደል አልበቃ ብሎ ሕዝባቸውንም ለበደል የጋበዙት ክፉ እረኞች ስለሆኑ እንግዳውስ ያን እውነቱን በሕሊናችሁ ያለውን እውነት ካልነገራችሁኝ እኔም አልነግራችሁም አላቸው። ጥያቄን ሁሉ የሚመልስ ጌታ ጥያቄያቸው ለራሳቸው ሕሊና ተመልሶ ሳለ እንዳልተመለሰላቸው አድርገው ስለጠየቁት በዚህ መንገድ አልፏቸዋል። እና በእውነት ዛሬም ቢሆን እንደ አይሁድ፣ እንደ ጸሐፍት፣ እንደ ፈሪሳውያን እውነትን እያወቅን ነገር ግን በእውነት ላይ ጥያቄ የምናነሳ ከሆነ መልስ አናገኝም። ሁልጊዜ ባለማመን፣ ሁልጊዜ በጥርጥር፣ ሁልጊዜ በልቦና መከፈል እንኖራለን። ያ እግዚአብሔርን ያለመታዘዝ ፍሬ ነው። ስለዚህ እነዚያ ሰዎች ጥያቄያቸው ተመልሶ ሳይመለስላቸው ቀርቷል። አንዳንድ ጊዜ እኮ የተመለሰ ጥያቄ የማይመለስላቸው ሰዎች አሉ። እነዚህ ሰዎች ጥያቄውን አውቀውታል፣ ግን ሊቀበሉት ፈቃደኞች አልነበሩም። ስለዚህ ይህ የሆነበት ዕለት ነው ማክሰኞ። በዋናነት ይህንን ነው የምናስበው። ሌላው በዚህ ቀን አሁንም በነገራችን ላይ ከእሁድ ጀምሮ ስብሰባ እያካሄዱ ነው አይሁድ። ሕፃናት ሲዘምሩ፣ ሐዋርያት ሲዘምሩ አይተው ተናደዋል። እንዴት አድርገን እናጥፈው ይህን ሰው ብለው ስብሰባ ጀምረዋል። ስለዚህ ስብሰባው ቀጥሏል ከእሁድ ጀምሮ፣ ሰኞም ስብሰባው ቀጥሏል፣ ማክሰኞም ስብሰባው ቀጥሏል። እንዴት ጌታ እንደሚገሉ አሁን ረቡዕን እናያለን። ረቡዕ ዕለት በማቴዎስና በማርቆስ ወንጌል እንደተጻፈልን አንደኛ የካህናት አለቆችና የሕዝብ ሽማግሌዎች በጌታ ላይ ተማክረዋል፣ እንዴት አድርገው እንደሚገሉት። ሁለተኛ ጌታ በስምዖን ዘለምጽ ቤት ሳለ አንዲት ሴት መጥታ ሽቶ ቀብተዋለች። ሶስተኛ ይሁዳ ጌታን እንዴት አሳልፎ እንደሚሰጥ ከካህናት አለቆች ጋር ተነጋግሮ 30 ብር ሊሰጡት ተዋውሏል። ይህ የሆነው ረቡዕ ዕለት ነው። ጾመ ድህነት የሚባለውን ረቡዕን የምንጾምበት ዋናው ምክንያትም ይሄ ነው። በጌታ ላይ የይሙት በቃ ውሳኔ የተወሰነበት ዕለት ስለሆነ። በነገራችን ላይ የአይሁድ ሸንጎ 72 አባላት የነበረው ሸንጎ እንደነበረ ይነገራል። ቋሚ ሸንጎ ነው፣ እንደ ምክር ቤት ያለ ነው። ሲንድሬም ይሉታል በእነሱ ቋንቋ። በጣም የታወቀ ሸንጎ ነው። ጸሐፍትና ፈሪሳውያንና ሰዱቃውያንን ያካተተ ነው። ምሁራን የሚሰባሰቡበት ነው። የካህናት አለቆቹን ሁሉ ያካተተ ነው። የካህናት አለቃው ነው በዋናነት የሚመራው። ስለዚህ በዚያ ጉባኤ የተወሰነ ውሳኔ ተግባራዊ ይሆናል። እነሱ በዚያ ውሳኔ በሚመክሩበት ጊዜ ይሁዳ ወደ እነሱ ሂዶ አሳልፎ እንደሚሰጣቸው ተስማምቶ እነሱም 30 ብር ሊከፍሉት ተስማምተዋል። ይህ የሆነው ረቡዕ ነው። ሌላው በስምዖን ዘለምጽ ቤት እንደምታስታውሱት በጣም የሚያስደንቅ ነገር የተከናወነበት ቀን ነው። ይህን ታሪክ በሉቃስ ወንጌል ላይ ምዕራፍ 22 ከ1 እስከ 6 እናነባዋለን። ምንድነው የሆነው? በስምዖን ዘለምጽ ቤት የተከናወነው ነገር ስምዖን የሚባለው ሰው ለምጻሙ ስምዖን ወደ ቤቱ ጋበዘው ጌታ። ፈሪሳዊ ነው። እሱ ቤት እየተመገበ እያለ ጌታ አንዲት በኃጢአት የምትታወቅ ሴት መጣች ወደ እርሱ። መጣችና ከእግሩ ስር ተደፍታ እንባዋን እያፈሰሰች እግሩን አራሰችው። ከዚያ የራሷ ፀጉር ረዥም ስለነበረ በፀጉሯ የእግሩን ትቢያ ጠረገችው በሙሉ። የያዘችውን የከበረ ሽቱ በልብሱ ላይ አፈሰሰችው። በዚህ ጊዜ የሚገርም አይነት ሕሊና ነው የተፈጠረው። አብረው ከተቀመጡት መካከል ከተማሪዎቹ ብንጀምር ይሁዳ የመጀመሪያው ተፈታኝ ነበር። እንዴ እንዴት እንዲህ ያለ የከበረ ሽቱ በላዩ ላይ ታፈሳለች? ለምን ይህ አይሸጥም ነበር እና ለድሃዎች አይሰጥም ነበር? ይህ ማባከን ነው አለ። ዮሐንስ ወንጌላዊ በዚህ ላይ በግልጽ እንደሚያስቀምጥልን ይሁዳ ለድሃዎች አስቦ ሳይሆን ሙዳየ ምጽዋት ቆጣሪ እሱ ስለነበረ ከዚያ ላይ እየከፈለ ይወስድ ነበረ። ይወስድ ስለነበረ፣ ሌባ ስለነበረ ያን ማግኘት ስላልቻለ ነው ብሏል ዮሐንስ። በዚህ ምክንያት ተናዶ ሄዶ ነው ከአይሁድ ጋር ተነጋግሮ 30 ብር ለማግኘት የሞከረው። ይህ በተማሪዎቹ በኩል የተፈጠረው ጥያቄ ሲሆን ጌታ የሰጠው መልስ ግን ይችን ሴት አታድክሟት፣ ለቀብር የሚሆነውን ያደረገችው፣ ወንጌል በሚሰበክበት ሁሉ ስሟ ይወሳ ይነገር፣ ድሃዎችን ሁልጊዜ ታገኟቸዋላችሁ፣ እኔን ግን ሁልጊዜ አታገኙኝም ብሎ መልስ ሰጥቷል። ሁለተኛው ጥያቄ የተነሳው ከስምዖን ጋር ነበረ፣ ከጋባዡ። ጋባዡ እና ሌሎቹም አብረው የተቀመጡት ፈሪሳውያን እንዴ ይህ ሰው ምን አይነት ሰው ነው? የእግዚአብሔር ሰው አይደለም፣ ነቢይም አይደለም። ነቢይ ቢሆን ኑሮ ማን እንደሚነካው ማን እግሩ እንደሚዳስሰው ያውቅ ነበረ። ይቺ የረከሰች ሴት ናት እና ስትነካው አትንኪኝ አንቺ ርኩስ ሴት ማለት ነበረበት፣ ዝም ማለት አልነበረበትም ብለው አንጎራጎሩ። ጌታ ግን መለሰለት ለስምዖን፣ አንተ ስምዖን አለው። አቤት። ወደ ቤት መጣው፣ ዘይት ለእጄ ውሃ አልሰጠኸኝም፣ ሰውነቴን በዘይት አልቀባኸኝም። ይቺ ሴት ግን ከመጣች ጀምሮ በእንባዋ እግሬን አጠበችው፣ በፀጉሯ እግሬን ወለወለችው፣ ሽቱውን በላይ ላይ አፈሰሰችው አለው። አንድ ምሳሌ ልንገርህ። ሁለት ባለዕዳዎች ነበሩ። አንዱ ባለ 500 ነው፣ አንዱ ደግሞ ባለ ስንት ነው? 500,000 ነው። ዕዳ ነበረበት እና እነዚህ ሰዎች ቁጥሩን አስታውሱት፣ ወንጌሉ ላይ ያነቡት። እነዚህ ሰዎች ሁለቱም ባለዕዳዎች ነበሩና ለሁሉም ባለዕዳው ተወላቸው። አሁን ማንኛው ነው አብዝቶ መውደድ የሚገባው ይቅር ባዩን ሲል ብዙ የተተወለት ነው ብሎ መለሰ። ብዙ የተተወለት ነው። እንግዳውስ ይቺ ሴት ብዙ ወዳኛለችና ብዙውን ተውኩላት። ብዙ ለሚወድ ብዙ ይተውለታል፣ ጥቂት ለሚወድ ጥቂት ይተውለታል። አንተ በጥቂት ወደኛል፣ ጥቂት ኃጢአት ተትቶልሃል። ይቺ ደግሞ በብዙ ወዳኛለች፣ ብዙ ኃጢአት ተትቶላታል አለና አንቺ ሴት በሰላም ወደ ቤትሽ ሂጂ አላት። ኃጢአትሽ ተሰርዮልሻል አላት ነው የሚለው። ይህችን ሴት በደሏን ሁሉ የተወበት ፍቅሩን ለሰው ልጆች ያሳየበት የተለየ ዕለት ነው። የዚች ሴት ሕይወት የሚደንቅ ሕይወት ነው። ይቺ ሴት ስላለቀሰች ከልቧ ስለተመለሰች ነው ጌታ የተቀበላት። ከሽቱ መሰበር ቀድሞ የተሰበረው ልቦናዋ ነበር። ውበቷ ነበር ጸጉሯ። ውበቷን ነው ከእግሩ ስር የትቢያ ማራገፊያ ያደረገችው። እውነተኛ ተነሳሃያን በእውነት ንስሐ የገቡ ሰዎች ራሳቸውን በክርስቶስ ፊት እንደዚያ ነው ዝቅ የሚያደርጉት። ያን ጊዜ መንፈሳዊ ውበት ይጨመርላቸዋል። ያን ጊዜ መንፈሳዊ መዓዛ ያገኛሉ። ከልቧ አዝና ስለነበረ ሐዘኗን ጌታ ተቀበለላት። ዓለምን ሊያድን የመጣው ጌታ ማንንም በሰራው የቀደመ ታሪኩ ምክንያት የማይፈርድበት አምላክ ነው። ሁላችንን ሊምር የሚችልና ሊምር የቻለ አምላክ እርሱ ስለሆነ ምስጋናና ክብር ለቅዱስ ስሙ ይሁን። ስለዚህ ይህ ማዳኑ የሚታሰብበት ዕለት ነው ረቡዕ። በዚህ ዕለት የሚነበበው ዋና የወንጌል ክፍል ማቴዎስ 26 3 እስከ 16፣ ማርቆስ 14 1 እስከ 11፣ ሉቃስ 22 1 እስከ 6 እና የዮሐንስ ወንጌል ምዕራፍ 12 ከቁጥር 3 እስከ 8 ናቸው። እንግዲህ እነዚህ ሁኔታዎች የተከናወኑበት ዕለት ነው ረቡዕ። ከዚህ ቀጥሎ ደግሞ ስለ ሐሙስ ባጭሩ እናያለን። ሐሙስ በሕማማት ሳምንት ውስጥ የተለየ ሐሙስ ነው። በጣም የተከበረ ሐሙስ፣ የምንወደው ሐሙስ ነው። የተለያዩ ስያሜዎች አሉት። ሐሙስ ጸሎተ ሐሙስ በመባል ይጠራል። የጸሎት ሐሙስ ማለት ነው። የጸሎት ቀን የሆነ ሐሙስ፣ ጸሎት የተጸለየበት ሐሙስ ማለት ነው። ይህ የሆነበት ምክንያት አንደኛ ጌታ ህብስቱን ባርኮ ስለጸለየ ነው። ቅዱስ ቁርባንን ሲሰራ ጌታ ጸልዮ ባርኮ ነው ለሐዋርያት የሰጣቸው። ያን ጸሎት ስለጸለየበት ነው። ሁለተኛ በዮሐንስ ወንጌል ምዕራፍ 17 ላይ ሙሉ ምዕራፍ ጸሎት ነው። ያን ጸሎት ሊቀ ካህኑ ክርስቶስ የጸለየው ሐሙስ ዕለት ነው።
ስለ ቤተክርስቲያን አንድነት፣ ስለ ሁላችን አንድነት፣ ከእግዚአብሔር ጋር ስለሚኖረን አንድነት፣ ከክፉ ዓለም ተጠብቀን እንዴት እንደምንኖር የጸለየው ሐሙስ ዕለት ነው። ሰውና እግዚአብሔር፣ ሰውና ሰው አንድ የሆነበት ጸሎት የተጸለየው ሐሙስ ዕለት ነው። ስለዚህ ያ የሆነበት ስለሆነ ነው። ሌላው በጌቴሴማኒ ይህ ጽዋ ከኔ ይለፍ እያለ ጌታ እየተመላለሰ 3 ጊዜ የጸለየውና የሰገደው ሐሙስ ዕለት ነው። ስለዚህ የጸሎት ሐሙስ ይባላል። ሁለተኛው የትእዛዝ ሐሙስ ይባላል። ይህ በአባቶቻችን የትእዛዝ ሐሙስ የሚባልበት ምክንያት አንደኛ የሐዋርያትን እግር ጌታ ካጠበ በኋላ እንዲሁ እናንተም አድርጉ፣ እኔ እግራችሁ እንዳጠብኩ እናንተም የበታቾቻችሁን እግር እጠቡ ብሎ ጌታ አዟል። ለዚህ ነው በቤተክርስቲያን ትልልቅ አባቶች ሳይቀሩ የአባቶችን፣ የወንድሞችን፣ የእህቶችን፣ የእናቶችን እግር የሚያጥቡት። ግን ያ እግር ማጠብ በነገራችን ላይ በስዕል ለድራማ እንድናሳየው የተደረገ ብቻ ሳይሆን በእውነት እንድናደርገው ነው። ዛሬ እንደ የትኛው እኔ መቼም ለዘር አይጠፉም። አሁን አውስትራሊያ ስላረፉት አባት ሲነገር አንድ ወንድም ምስክርነት ሲሰጡ ሰምቼ እንግዳ ቤታቸው ሲሄድ እሳቸውም ሆነ ባለቤታቸው ልጆቻቸው ተንበርክከው የእንግዳ እግር ሳያጥቡ በጭራሽ አያሳድሩ። ይሄ ሊቀ ካህናት የነበሩት ማለት ነው፣ አሁን ያረፉት ስራ አስኪያጅ የነበሩት። ይሄ የሚገርም ነገር ነው፣ በእውነት የሚገርም ነገር ነው። እውነተኛው የጌታ ትእዛዝ እሱ ነው። ካህናት፣ ጳጳሳትም ምዕመናንም በየደረጃቸው ባለስልጣኖችም ይሁኑ የተማሩም ይሁኑ ዶክተርም ይሁን ኢንጂነርም ይሁን ሚኒስቴርም ይሁኑ ምንም ይሁን የክርስቶስ የሆነ በክርስቶስ የሚያምን ሰው የበታቹን እግር ለማጠብ መብቃት መቻል አለበት። ትሁት መሆን መቻል አለበት። ስለዚህ አንድ ቀን ብቻ ለይስሙላና ለቪዲዮ የጸሎተ ሐሙስ ለመታሰቢያ የምናደርገው ስራ አይደለም። በኑሯችን ሁሉ እንዲደረግ የታዘዘው ትእዛዝ ነው። ሁለተኛ ነገር ደግሞ በጌቴሴማኒ ከጸለየ በኋላ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ እንድንጸልይ ጌታ ትእዛዝ ሰጥቷል። ጸሎት ከፈተና እንደሚያድን ተናግሯል። ይህ በዚህ ምክንያት የትእዛዝ ሐሙስ ይባላል ማለት ነው። ሌላው ስርዓተ ቁርባንን ከሰራ በኋላ ከመዝ ግበሩ ተስካሬ፣ ይህን ሁልጊዜ ለመታሰቢያ አድርጉት ብሎ እሱ ህብስቱን ባርኮ ወይኑን ባርኮ ቅዱስ ቁርባንን ሰርቶ ለሐዋርያት እንደሰጠ እኛም እስከ ዓለም ፍጻሜ ድረስ ያን እንድናደርገው አዟል። አሁን በተግባር ሲደረጉ ሁሉንም ሁልጊዜ ማየት አለብን ማለት ነው። የጌታ ትእዛዞች ናቸው። ስርዓተ ቁርባንን መፈጸም፣ እግር ማጠብና ሁልጊዜ መጸለይ የታዘዘበት ቀን ስለሆነ ጸሎተ ሐሙስ የትእዛዝ ሐሙስ ይባላል። ሌላው ይህ ቀን የነጻነት ሐሙስ በመባልም ይጠራል። ለምን መሰላችሁ? ሐዋርያትን እግራቸውን ካጠባቸው በኋላ ጌታችን እንዲህ ብሏቸዋል። ከእንግዲህ ወዲህ ባሮቼ አልላችሁም ወዳጆቼ ግን ብያችኋለሁ ብሏቸዋል። ባሮች አይደላችሁም ከዚህ በኋላ ነፃ ናችሁ ከዚህ በኋላ። ስለዚህ እንደ ባሪያ አይደለም የማያችሁ ወዳጆቼ ናችሁ ብሏቸዋል። ስለዚህ ቤተክርስቲያን ነፃነትን ያገኘችበት ቀን ነው ዮሐንስ 15:15። ሌላው የሕጽበት ሐሙስ ይባላል። የእግር ማጠብ ሐሙስ ማለት ነው። ምክንያቱም ቅድም እንዳልኩት ጌታችን ወገቡን ታጥቆ የሐዋርያትን እግር ያጠበበት ቀን ስለሆነ ነው። ሌላው የሐዲስ ኪዳን ሐሙስ ይባላል። ይሄ ሐሙስ የሐዲስ ኪዳን ሐሙስ የሚባልበት ምክንያት ጌታችን ይህ የሐዲስ ኪዳን ደሜ ነው ብሎ ለሐዋርያት የሰጠበት ቀን ነው። ሐዲስ ኪዳን የተመሰረተው ሐሙስ ዕለት ነው። ከዚያ በፊት የብሉይ ኪዳን መስዋዕት በእንስሳት ደም ነበረ። የብሉይ ኪዳን ኪዳን የጸናው በእንስሳት ደም ነበር። የሐዲስ ኪዳኑ ኪዳን ግን የጸናው በክርስቶስ ደም ነው። የሐዲስ ኪዳን ደሜ ነው ብሎ ስርዓተ ቁርባንን በነገ በመስቀል ላይ የሚፈስ ብሎ ሲሰጣቸው ሐዲስ ኪዳን ተመስርቷል። የእኛ አባቶች እንዲህ ይላሉ፣ ኦሪትን ሽሮ ወንጌልን የሾመበት ቀን ነው ይላሉ። ስለዚህ ያ ስርዓት የተፈጸመበት የሐዲስ ኪዳን አዋጅ የታወጀበት ቀን ነው። ሌላው በዚህ ቀን የተለያዩ ነገሮች ተከናውነዋል። አንደኛ የፋሲካ ዝግጅት ተደርጓል። ፋሲካ ዓርብ ነው። ጌታ የተሰቀለበት ዕለት ነበር ፋሲካ። ምክንያቱም የፋሲካው በግ መሰዋት የነበረበት መቼ ነው? የፋሲካ ቀን ነው። የተሰላ ነው። የብሉይ ኪዳን መጽሐፍ በክርስቶስ የሚደረገውን ነገር በምሳሌነት የሚያሳይ ነው። ሐሙስ ማታ ይህን ሁሉ ካከናወነ በኋላ እያንዳንዱ አይሁዳዊ በየቤቱ የፋሲካውን በግ ሲያርድ የእግዚአብሔር በግ ክርስቶስ ደግሞ ስለ ዓለም ተሰዋ ማለት ነው። ተሰዋ ማለት ነው።
ስለዚህ የፋሲካ ዝግጅት ተደርጓል ሐሙስ። ሌላው ከፋሲካ በዓል ጋራ ስርዓተ ቁርባንን ጌታችን ሰርቷል ሐሙስ። በዮሐንስ 17 ላይ ያለውን ረዥም ጸሎት ጸልየዋል። በጌቴሴማኒም ጸልየዋል። ሌላው በዚህ ዕለት ይሁዳ ጌታን አሳልፎ ሰጥቶታል። ወታደሮችም የያዙት በዚህ ቀን ነው። ይህንም ታሪክ ማቴዎስ 26 ከ11 እስከ 46፣ ማርቆስ 14 ከ12 እስከ 52፣ ሉቃስ 22 ከ1 እስከ 53፣ ዮሐንስ 18 ከ1 እስከ 12 እናነባለን። ስለዚህ በዚህ ቀን አምላካችን ፍጹም ትሕትናውን የገለጸበት፣ የደቀ መዛሙርቱን እግር ያጠበበት የተለየ ቀን ነው። የተለየ ቀን ነው። ይህን ቀን በልዩ አኳኋን እናከብረዋለን። ከዚህ የቀረውን ደግሞ የዓርቡን በሌላ ክፍል እንማራለን። አምላካችን እግዚአብሔር ይህን የሕማማት ሳምንት የእውነት ሳምንት ያድርግልን። በዕለተ ዓርብ ሁላችሁ እንደምታውቁት ጌታ የተሰቀለበት ቀን ነው። ብዙ መከራ ተቀብሏል። ብዙ ስራዎችም ተከናውነዋል። ድህነት ዓለምም ተከናውነዋል። ስለዚህ ይህን እያሰብን ነው ሁላችንም የምንሰግደውና ሁላችንም በእምነት ሁነን የጌታችን የመድኃኒታችን ሕማሙን ሞቱን ልናስብ ይገባል። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክብሩ ይስፋ። አሜን።